بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ በጣም የተከበረና በኢስላም ትልቅ ታሪክ ያለው፣ ገና በህፃንነቱ ነቢይ ሰለላሁ ዐለይሂ ወሰለም ታላቅ ምሁር ወይም ታላቅ አዋቂ፣ ታላቅ ሰው በሚል የሚገልጹት እና የገለጹት ሰሐቢዩን ጀሊል፣ እንዲሁም አላሁ ስብሓነሁ ወተዓላ በረካ ያደረገው ኸሊፋዎች፣ ታላላቅ ምሁራኖች ገና በልጅነቱ ጥበበኛ ወይም ምሁር ወይም ደግሞ አዋቂ በማለት የመሰከሩለትን አንድ ታላቅ ሰሓባ ስለሱ ኢንሻአላህ ዛሬ አስተማሪ የሆነ ታሪክ ስላለው፣ ለማንም ለሙስሊም አስተማሪ የሆነ በጎነትም ስላለው እሱን ታሪክ ኢንሻአላህ ዛሬ ላካፍላችሁ ወድጃለሁ። ይህም ሰሓባ ረዲየላሁ ዐንሁ ወአርዳህ ዓብደላህ ኢብኑ አባስ ይባላል። የነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸው የአባስ ልጅ ነው። ዓብደላህ ኢብኑ አባስ እንግዲህ ታላቁ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ሲሆን ገና እንደተወለደ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ እናቱ ወሰደችው። ከዛ በኋላ ገና እንደተወለደ ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በቱፍታ አፍ ላይ በመትፋት ጀመሩት ጅማሬውን ማለት ነው። እንግዲህ ይህ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ያን ቱፍታ ገና ሕፃን እያለ ተፉለት። ወከዛሊክ ከዛ በኋላ ዓብዱላህ ብን አባስ አቅመ አዳም ከደረሰ በኋላ፣ ያ ማለት በጎና መጥፎውን መለየት ከጀመረ በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ሆኖ የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ ወይም ኻዳም መሆን ነበር የመረጠውና ከሳቸው ጋር ነበር ውለውም አዳሩም። ዓብዱላህ ብን አባስ ነቢዩ ሰለላሁ ዐለይሂ ወሰለም ከሚያገለግላቸው አንዱ ውዱእ ለማድረግ ሲያስቡ ለሳቸው የውዱእ ውሃ በማቀበል፣ ወከዛሊክ ወደሆነ ቦታ ሊሄዱ ሲነሱ አብሯቸው በመሄድ ኮፍያቸውን፣ ጥምጣማቸውን፣ ልብስ አልባሳቶቻቸውን በማቀባበል በጣም በታላቅ ትህትና እና በጥንካሬ በፍጥነት ነቢዩ ሰለላሁ ዐለይሂ ወሰለምን ያገለግል ነበረ። ከዛ በኋላ ያው በእንደዚህ አይነት ሁኔታ እያለ እንግዲህ የእሳቸውን የነቢዩ ሰለላሁ ዐለይሂ ወሰለምን እያንዳንዷን እንቅስቃሴያቸውን ብቻም ሳይሆን እስትንፋሳቸውን በስነ ስርዓት ያዳምጥና ይከታተል ነበረ። በእንደዚህ አይነት ሁኔታ ላይ የረሱሉን ሰለላሁ ዐለይሂ ወሰለም ማንኛውንም እጅቲማዕ ወይም ስብስብ ሲደረግ ሰሓቦቻቸውን መሐደራ በሚያደርጉበት ጊዜ ዓብዱላህ ኢብኑ አባስ አይጠፋም፣ ከዛች ቦታ ላይ ያዳምጣል። ማንኛውንም ክንዋኔ የረሱሉን ሰለላሁ ዐለይሂ ወሰለም ተግባራት ይከታተላል። በእንደዚሁም ክትትሉ በእንደዚሁም ጥረቱ 1660 ሐዲሶችን ለማስተላለፍ በቅቷል። ይህ ሐዲስም በሶሒህ ሙስሊም እና በሶሒህ ቡኻሪ የሚገኝ የዓብዱላህ ኢብኑ አባስ ተግባር ንግግር መልእክት ነው። ዓብዱላህ ኢብኑ አባስ የዘገቡት ሐዲስ በቡኻሪ እና በሙስሊም የሚገኝ ሲሆን ሶሒህነቱ ወይም ትክክለኛነቱ የተረጋገጠ ነው ማለት ነው። እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም ህይወታቸው ሲያልፍ ዓብዱላህ ኢብኑ አባስ ገና የ13 ዓመት ልጅ ነበር።
13 ዓመት ሳይሞላው በፊት ነበር እንግዲህ ይህን ሁሉ ሐዲስ ለማስተላለፍና ለሙስሊሙ ኡማ ትልቁን ያኒ ትልቅ የሆነ መልእክትን ትልቅ የሆነ እውቀትን ያስተላለፈው ማለት ነው። ገና በህፃንነቱ ይህ ልጅ አብዱላህ ብን አባስ እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ ገና በገና በህፃንነቱ እያለ እያንዳንድ እውቀቶችን በመከታተል ንግግራቸውን፣ ስራቸውን በመከታተል በጣም በቃ አድካሚ የሆነች ድካሞችን ሁሉ ያኒ በመሶበር በመቋቋም እውቀትን ሊቀስምና ሊይዝ ችሏል። ለእውቀት ያለው ጥረትና ፍላጎት ቀላል አልነበረም። ከዛም ውስጥ ደግሞ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ለመስገድ አሰቡና ውዱእ ሊያደርጉ ፈልገው ሳያቸው አብዱላህ ብን አባስ በዘገበው ሐዲስ ውዱእ ለሚያደርጉበት የውዱእ ውሃ ለማቅረብ ሲጣደፍ ረሱሉላህ ሰለላሁ ዐለይሂ ወሰለም አዩትና በጣም ተደሰቱና በጣም ተገረሙ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ሰላት ላይ ከቆሙ በኋላ አብዱላህ ብን አባስ ከጎናቸው እንዲቆም አሳዩት። እሱ ከኋላቸው ሄዶ ሲቆም እሳቸው ከጎናቸው እንዲቆም ጠቆሙት። አብዱላህ ብን አባስ ግን ከኋላቸው ቆሞ ሰላቱን ጨረሰ። ከጨረሰ በኋላ ረሱሉላህ ሰለላሁ ዐለይሂ ወሰለም ወደ እሱ በመዞር ማ መነዓከ አን ተቁመ አን የሚኒ በማለት ጥያቄ ጠየቁት። ከኔ ከጎኔ እንዳትቆም፣ በቀኝ ጎኔ እንዳትቆም ምን ከለከለህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁት የእሱ መልስ በጣም አስገራሚ ነበር። ምን የሚል መልስ ነበር የሰጣቸው? ያ ረሱለላህ፣ አንቱ የአላህ መልእክተኛ፣ እርስዎ እኮ እኔ ጋ በጣም የተከበሩና ታላቅ ሰው ነዎት። በእኔ እይታ እኮ እርስዎ በጣም የተከበሩ ታላቅ ነብይ ነዎት ሲላቸው ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ወደ ላይ በማንሳት ለአላህ ሱብሓነሁ ወተዓላ የአብደላህን በሳልነትና የአብደላህን ጥንካሬ ለአላህ ዱዓ አደረጉለት። ጠንካራ እንዲሆን፣ በሳል እንዲሆን፣ አዋቂ እንዲሆን ዱዓ አደረጉለት። ወደ አላህ አላህን ጠየቁለት ማለት ነው። ወደ አላህ መልእክት አስተላለፉለት። ከዛም በእነዚህ አይነት እያለ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው እንግዲህ ከመሞታቸው በፊት ማንኛውንም አንዲትም አይነት ሙሐደራ ወይም ዳዕዋ አልፎት የማያውቅ ሲሆን አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ እሱ የማያውቀውን ሐዲስ አንድ ሰሓባ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ዘመን የነበረ ሰሓባ የእሳቸውን ንግግር የሚያውቅ ነው የሚል ወሬ ሰማ። ይህን ወሬ ሲሰማ አብዱላህ ብን አባስ በቀጥታ ምንድን ነው ያደረገው? አለጡል ወደዛ ሰው ፍለጋ ነው የሄደው። በእግሩ በጣም ሩቅ ቦታ ነው ሄደ። ምንድን ነው ያደረገው? እዛ ቦታ ላይ ሲደርስ እሱ ባወራ ሐዲስ ቀትር ሰዓት ላይ የቀይሉላ ሰዓት ላይ ጠራራ ጊዜ ማለት ነው፣ ከዙህር በኋላ ቀይሉላ ሰዓት ላይ ደረሰ። 8 ሰዓት እንደዚህ አካባቢ መሆኑ ነው። ሲደርስ ሰውየው ተኝቷል በአጋጣሚ። ከዛ በኋላ አብዱላህ ብን አባስ የዚህን ሰውዬ ቤት አንኳኩቶ ሰውየው መቀስቀስ አልፈለገም፣ አልወደደም። ምንድነው ያደረገው? አብዱላህ ብን አባስ እንግዲህ በሚያወራው ሐዲስ እበሩ ላይ ካባውን አንጥፎ ቁጭ ነው ያለው። ከዛ በኋላ አቧራው የበረሃ አቧራ ታውቃላችሁ፣ አሸዋማ ነው፣ በጣም ከባድ ነው። ንፋስ ሲነፍስ እና ያን አቧራ እያለበሰው እዛ ቁጭ ብሎ ሲጠባበቅ ሲጠባበቅ ሰውየው ከእንቅልፉ ተነሳ። ሲነሳ ጊዜ ይሄ ሰውዬ አብዱላህ ብን አባስ እዛ ቁጭ ብሎ አገኘው። አንተ የነብዩ አጎት ልጅ ምን ነው ምን ነው ምን ሁነህ እንደዚህ ሁነህ ተቀመጥክ? ለምንስ አላስነሳኸኝም? ምንስ ፈልገህ መጣህ? የሚል ጥያቄ ሲጠይቀው አብዱላህ ብን አባስ ምን የሚል መልስ ነበር የፈለጉት? አይ ፈላጊ ነው እንጂ ተፈላጊ ለምን ይመጣል የሚል መልስ ነበር የሰጡት። ሰውየው ግን እኔ ብታስጠራኝ ኑሮ እዛ ያለህበት እመጣልህ አልነበረም ወይ አላቸው። አብዱላህ ብን አባስ የሰጡት መልስ ምንድነው? ፈላጊ ነው እንጂ ተፈላጊ አይመጣም። እባክህን እንዲህ እንዲህ የሚል አንድን መልእክት ታውቃለህ ብለውኝና እሷን ለማረጋገጥና ካንተው ለመስማት ነው የመጣው ሲለው አብዱላህ ብን አባስ ሰውየው ነገራቸው። ያችን ሐዲስ አንድን ሐዲስ ለማግኘት እንግዲህ በእግራቸው ተጉዘው ቀይሉላ ተኝቶ እስከሚነሳ ድረስ የአቧራ እንደዛ ሲያደርጋቸው ቁጭ ብለው በሶብር አንድን እውቀት ለማግኘት ማለት ነው ተመልሰው መጡ። ሌላው አብዱላህ ብን አባስ እንደምታውቁት በጣም ሌሎች ሰሓቦችንም እሳቸው እውቀት እንደዛ እያደረጉም በሚሰበስቡበትም ጊዜ ሌሎችን የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች በጣም ያከብሩና ያሞግሱ ነበር። በመሰለን ልክ እንደ አብዱላህ ማን ነው እንደ ዘይድ ብኑ ሳቢት፣ ዘይድ ብኑ ሳቢት ረዲየላሁ ዐንሁ እንደምታውቁት የመዲና ዘይድ ብኑ ሳቢት በመዲና ላይ እንግዲህ ባለስልጣን የነበረ ሰው ነው። የህግ አማካሪ የነበረ፣ ዳኛ የነበረ ሰው ነበር። እንዲሁም ያኒ እንደዚህ በውርስ ላይ ውርስ በተመለከተ ለማዋረስ ውርሶችን የሞቱ ሰዎች የሞተ ሰዎች ቤተሰብ ማለት ነው ያዋርስ ነበር። ያንን የውርስንም ዳኝነት እውቀትም ነበረውና እንደዚህ የሚያደርግ ነበር። ወከዛሊክ ህግም ያቅ የነበረና በጣም ጠንካራ የነበረ ሰው ነበር። ዘይድ ብኑ ሳቢትን አብዱላህ ብን አባስ በጣም ያደንቁት ነበረ። አንድ ጊዜ ታዲያ ዘይድ ብኑ ሳቢትን አብዱላህ ብን አባስ ነቢ ስ ሰለም ካለፉ በኋላ እንደምታውቁት ዘይድ ብኑ ሳቢት የዛ ዳኛ የመዲና ዳኛ ሆኖ ባለበት ጊዜ ጉዞ ለመሄድ እንቅስቃሴ ሲያደርግ ግመሉን ይይዛሉ። አብዱላህ ብን አባስ ከሱ ጋራ ይከተሉና ከጎኑ ይቆሙ ነበር እና በሚያሳዩት ትህትናም የተነሳ ዘይድ ብኑ ሳቢት ምን ይላቸው ነበር? አንተ የነቢይ አጎት ልጅ እባክህ እንደዚህ አይነት አትሁን፣ እንደዚህ አንገትን አትድፋ፣ እንደዚህ በጣም አትተናነስ ብሎ ሲላቸው ዘይድ አብዱላህ ብን አባስ ምን ይል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከእናንተ ውስጥ በእውቀት የሚበልጣቸውን በእውቀት ታላቅ የሆነውን አክብሩ አላሉም እንዴ? አልተባልንም እንዴ? ወይም በእውቀት የሚበልጠን የሆነውን ሰዎች በመካከላችሁ ያለውን አዋቂያችሁን አክብሩ አልተባልንም ወይ ብሎ ሲላቸው ብሎ ሲል አብዱላህ ብን አባስ ለዘይድ ብኑ ሳቢት፣ ዘይድ ብኑ ሳቢት ደግሞ የዚህን የወጣት ንግግር በመስማትና በመገረም በመደነቅ እጅህን ዘርጋልኝ እባክህ ብሎ የአብዱላህ ብን አባስን እጅ ሳም አድርጎ ሲያበቃ እኛም እኮ የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ እንድናከብር ታዘን የለም እንዴ? ታዘናል እኮ ብሎ ዘይድ ብኑ ሳቢትም መልሶላቸዋል አንድ ጊዜ። ሌላው መስሩቅ የሚባል ሰሐባ ስለ አብዱላህ ብን አባስ ሲናገር ከወንዶች ውስጥ ወንዶች ሁሉ ሳይ ከወንዶች ሁሉ በቁንጅና ከአብዱላህ ብን አባስ የሚበልጥ ማንንም አላየሁም ይል ነበር። እንደዚሁም ደግሞ በንግግርም ችሎታውና በንግግር ብስለትና አዋቂነቱም ከማንም ሰው የበለጠ ከማንም ወንዶች የበለጠ እንደሱ አዋቂ አላየሁም ይል ነበር። እንደዚሁም በጠባብተኝነቱም በጣም እጅግ ጠባብተኛ የነበረ ጥበበኛ የነበረ ሰው እንደሱ አላየሁም በማለት መስሩቅ ይመሰክርልን ነበር። ኸሊፋ ዑመርም ረዲየላሁ አንሁ እንደምታውቁት በትላላቅ የእስላማዊ መስተዳድር ላይ ወይም ስብሰባዎች ላይ ይጋብዙት ነበር አብዱላህ ብን አባስን። አብዱላህ ብን አባስን ይጋብዟቸዋል። አብዱላህ ብን አባስም በሚያደርጉት ንግግር ዑመር ብን ኸጣብ በጣም ይደነቁና በጣም በሚገርም ገለጻ የአብዱላህ ብን አባስን ንግግር ያመሰግኑ ነበርና ያከብሩት ነበር። ወጣቱን እሱም ብቻም አልነበረም። ይህን ወጣት ሰዕድ ብን አቢ ወቃስ እንደዚሁም ረዲየላሁ ዐንሁ ወአርዳህ። ሰዕድ ብን አቢ ወቃስ እንግዲህ የታወቀ ቀስተኛ እንደምታውቁት ቃላት ያኒ የቃላት አጠቃቀሙ የአብዱላህ ብን አባስ የቃላት አጠቃቀም ወይም እውቀት ያለውን እውቀት እውቀትን የመረዳት ችሎታው ለእውቀት የሚያደርገውን ጥረት ትግል ሰዕድ ብን አቢ ወቃስ በሚገርም ያሞግሰው ነበር፣ ይገልጸው ነበር። በጣም ብልህና እንደዚሁም እንደምታውቁት በአውስና ኸዝረጅ በሚደረጉ እንትኖች ላይ አንሳሮችና ሙሃጅሮች ባደረጉት እንትኖች ጊዜ ላይ ክርክር ጊዜ የዛን ሰዓት ዑመር ብን ኸጣብ እዛ ስብሰባ ላይ እንዲገኝ እንደምታውቁት ጋብዘውታል። አብዱላህ ብን አባስም እዛ ቦታ ላይ ሲገኝ በጣም የሚገርም የሚገርም መልእክቶችን ይናገር ነበረ። በዛ ውይይትም ላይ እንዲካፈል ዑመር ብን ኸጣብ እዛ ኮንፈረንስ ላይ ሲጋብዙት ዑመር ብን ኸጣብ ጋብዘውትም ብቻም ሳይሆን እዛ ቦታ ላይ ተቀምጦ ብቻም ሳይሆን የሚናገረውም ሙሃጅርና አንሳሮች ጋራ የዛ የበድር ዘመቻ እንደምታውቁት በተደረገው እንትን ላይ ጅሃድ ላይ ስለዛ ሲጠየቅ በጣም የሚገርም የበድሩን ማለት ነው፣ የበድር አርበኞች ፊት እዛ እንግዲህ በጣም ከባድ የነበረ በድርን ታውቁታላችሁ። የበድርን ጅሃድ የበድርን ዘመቻ በጣም እንግዲህ እንዴት ብዬ ልንገራችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተካፈሉበት በጣም ታላቅ የነበረ ዘመቻ ነው። የነዛን አርበኞች ፊት ታዲያ ከባድ ችግሮች ስለነበረ በዛ ውይይትም ላይ ዑመር ጋብዘውት ይህንን ወጣት በሳል የሆነ ንግግር ተናግሯል። እነዚህ ታዲያ ልዩ ባህሪዎቹ ነበሩ። አብዱላህ ኢብኑ አባስ እንደምታውቁት በጣም በጣም በሳልና አርቆ አሳቢ እንደዚሁም ለእውቀት በጣም ታታሪ የነበረ ታጋይ የነበረ ወጣት ነበር። በዚህም እውቀቱ ላይ ታዲያ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ትከሻውን መታ እያደረጉ ዱዓ ያደርጉለት የነበረ ያ ህፃን ልጅ አላሁ ስብሓነሁ ወተዓላም አግርቶለት በዛው ባለበት ሙያው ላይ በጣም በመጠንከር የተለየ የሆነ ፍጥነት ያለው ጠንካራ ልጅ ነበር። ኢኽዋን ፊላህ፣ አላሁ ስብሓነሁ ወተዓላ እንግዲህ በቁርአን ምን ብሏል? ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና ወኢነ አላሃ ለመዐል ሙሕሲኒን ይላል። ያዕኒ ወደ አላሁ ስብሓነሁ ወተዓላ ምንጊዜም ጥረት የምናደርግ ከሆነ ወደ ዒልም፣ ወደ እውቀት ወይም ወደ አላህ ስብሓነሁ ወተዓላ መመሪያ ጥረት የምናደርግ ከሆነ ወደ ቁርአን ወደ ሐዲስ፣ አላህ ስብሓነሁ ወተዓላ ደግሞ እኛን ሂዳያ አላህ ይሰጠናል። አሁን ከማናችንም የሚጠበቀው ምንድን ነው? ንያና ጥረት ትግል ማድረግ ነው። ጥረትና ንያ ከሌለ፣ ትግል ካላደረግን እኛ አይ አንድን ዒልም ለማወቅ ለመማር ይሄ ከበደኝ፣ አይ ይሄ እንደዚህ ትንሽ ይከብዳል፣ አይ ይሄ ያስጨንቃል፣ አይ ይሄ ያደክማል፣ አይ ይሄ የሚባል ነገር የለም። እስልምና ላይ ዱንያ እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩት መዝረዓ ሊልአኺራ ናት። አዱንያ መዝረዓቱን ሊልአኺራ። ዱንያ ማለት የከስብ አገር ናት፣ የድካም አገር ናት፣ የተዓብ አገር ነች። ላዚም ያኒ ማናችንም ልንደክም ልንታገል ያኒ ጥረት ልናደርግ ይገባናል እንጂ ዝም ብሎ እውቀትም ይሁን ገንዘብም ይሁን ወከዛሊክ የሚበላም ይሁን ምንም ነገር ቁጭ ብሎ ወይም ካለ ድካም ምንም ነገር ሊገኝ አይቻልም። ካለ ድካም ሊገኝ የሚችለው፣ ካለ ጥረት ሊገኝ የሚችለው ወይም ሳይከብደን ሳንታገል ልናገኘው የምንችለው ምንድነው? ጅህልናን ነው፣ መሀይምነትን ወከዛሊክ ፈቅርን፣ ድህነትን ነው። አንድ ሰው ሳይሰራ ቁጭ ብሎ በስንፍና ሊያገኝ የሚችለው ነገር አይ ስራ ይሄ ያደክመኛል፣ አይ ይሄ እንደዚህ ሰው ቤት ገብቼ ሰው ፊት እኔ ላይ አይገባኝም፣ ሰው ቤት እንዴት ሰው ሊያዘኝ ይችላል? እንደገና ይሄ ፎቅ እየወረድኩ እንደዚህ ቤት ላጸዳ እንዴት እችላለሁ? አንዷም ሴት ወንዱም ደግሞ እንዴት ሂጃ አበባ እንዴት ኮተኩታለሁ? እንዴት በጎች እጠብቃለሁ? እንዴት እርሻ አርሳለሁ? እንዴት መንግስት እዛ ተቀጥሬ እሰራለሁ? እንዴት የሚባል ነገር ካለ ምንድነው ሊገኝ የሚችለው? ድህነት ነው። ያ ማለት የሰው ከጃይ ሆኖ የአእምሮ ሸክም መሆን ብቻ ነው። ተግባባን ያ ጀማዓ? ሌላው ዒልም ደግሞ ያኒ ሳንጥር ሳንታገል አእምሯችን እስከሚደርቅ ጉሮሯችን እስከሚደርቅ ድረስ እየቀራን ቁርአን ጥረት በማድረግ ቁርአንን ለማወቅ ወከዛሊክ ዒልምንም ለማግኘት እንቅልፍ እየተውን ባለን ጊዜ ጊዜያችንን ደከመን ሳንል ሳንሰለች እንደዚህ አይነት ጊዜ ካልሰጠን ዒልምም ልናገኝ ልናውቅ አንችልም። ሽፉ ይሄ አብዱላህ ኢብኑ አባስ ምንድን ያደረገው? ገና በጨቅላ ህፃንነቱ ከረሱሉላህ ሰለላሁ ዐለይሂ ወሰለም ጋር በመሆን በቃ ስሜቱን በመቆጣጠር በኃይለኛ ትግል ነበር የሚያደርገው። አብዱላህ ኢብኑ አባስ ከዛ በኋላ ምንድን ነበር የሆነው? ቤቱ የነበሩ ጓደኛዎቹ ሲመሰክሩ ቤቱ ዩኒቨርሲቲ ይመስል ነበር። ከሌላ ዩኒቨርሲቲ የሚለየው አንድ መምህሩ አንድ ብቸኛ እሱ በመሆኑ ብቻ ነው፣ አንድ መምህር በመሆኑ ብቻ ነው ይላሉ ምሁራኑ ሲገልጹት የአብዱላህ ኢብኑ አባስን ቤት።
ቤቱ በጣም በታላቅ አንድ ጊዜ አንድ ጓደኛው ሲገልጽ በአንድ እንደዚህ በመንገድ ሳልፍ የእሱ በሩ አካባቢ በሰው ተጥለቅልቆ አየው ይላል። ከዛ በኋላ ምንድነው ብዬ ወደዛ ጠጋ ስል እና ስጠይቀው ምንድነው ይሄ ሁሉ ሰው ስብስብ እንደዚህ በጣም ብዙ ሰው እኮ ደጅ ላይ ተሰብስቧል ብዬ ስነግረው እባክህ የውዱእ አምጣልኝ ብሎ የውዱእ አዘዘኝ ይላል። ያን የውዱእ ከሰጠሁት በኋላ እባክህ ስለ ቁርአን መኽረጅ ያኒ መኻሪጅ አልሑሩፍ የቁርአንን የፊደሎችን ያወጣት ከይፍያ ወይም ስለ ቁርአን መማር የፈለገ ሰው የመጣ ካለ መጀመሪያ የመጣችሁ ካላችሁ ግቡ በልልኝ አለኝ ይላል በሐዲስ እንደምታውቁት። ከዛ በኋላ የሰው አዘዝኩኝ፣ ቤቱ እስከሚሞላ ድረስ ገቡ። መኻሪጅ አልሑሩፍን መረዳት የፈለጉ ቁርአንን እኛ እንደምንማረው አሕካሙን የቁርአን አሕካም ተጅዊድን መማር የፈለጉ ሰዎች ተጥለቅልቆ ገብተው ተመልከቱ፣ ተማሩ ይላል። ወከዛሊክ ስለ ፊቂህ የፈለጉ ስለ ተፍሲሩ እንደገና ለብቻ ቁርአንን መጀመሪያ መኻሪጅ አልሑሩፍ የቁርአንን አሕካም ስለ ቲላዋው ነው። ከዛ እንደገና ስለ ተፍሲር ደግሞ ሌላው እንደዚሁ በከፊሉ በ group በ group እየሆኑ ይሄዱ ነበር። ስለ ፊቂህ ያስተምር ነበረ። ግልጽ ነው። እና አብዱላህ ብን አባስ ምን በመባል ይታወቃል? ቤቱ ዩኒቨርሲቲ። ከዛ በኋላ በየአንዳንዷ ቀን ተርቲብ ዛሬ የቁርአን ቲላዋ፣ وكذلك ሌላኛ ቀን ደግሞ የአሕካም አሕካም ተጅዊድ፣ وكذا ሌላ ቀን ደግሞ የፊቂህ፣ ሌላ ቀን ደግሞ ስለ ታሪክ፣ ሌላ ቀን እና አብዱላህ ብን አባስ ቤቱን በእንደዚህ አይነት ቤቱን ከፋፍሎ ህይወቱን በእንደዚህ ያሳለፈ ታላቅ ሰሓባ ነበር። ወሊዛሊክ ታዲያ ከኛ ምንድነው የሚጠበቀው? ስሜታችንን በመቆጣጠር ቢደክመንም፣ ግልጽ ነው፣ ቢከብደንም እውቀትን ከበደን ብለን ከእውቀት መሸሽ የለብንም። ጀማዓ እውቀት ደግሞ በአሁን ሰዓት እንደምታውቁት በሰሓቦች ጊዜ እውቀት ፍለጋ ነበር የሚሄዱት የሚጓዙት። በአሁን ሰዓት ደግሞ እውቀት ፈልጎን በያለንበት ቦታ እውቀት ሲመጣ እኛ ምንድን ነው እያደረግን ያለነው? ሱብሓነላህ፣ ነገ የውመል ቂያማ እንጠየቅበታለን በዚህ። ወሊዛሊክ ሌላው ደግሞ ሳናቅ ደግሞ ዝም ብለን ብንሄድም አያዋጣንም፣ ማምለጥ አንችልም። አላሁ ስብሓነሁ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይለናል። የማታውቁትን ነገር የሚያውቁ ሰዎችን የእውቀት ባለቤቶችን ጠይቁ ብሏል አላህ። ማምለጥ አንችልም። እንደምታውቁት የዓሊይ እና የሙዓዊያ ጦርነት ታውቃላችሁ። የእሱን እንኳ ዓሊ ብን አቡ ጣሊብ ኸሊፋ በነበሩበት ጊዜ ያ የሙዓዊያ ጦርነት ካደረጉ በኋላ ብዙ ሰዎች ዓሊ ብን አቡ ጣሊብን ከድተው ሂደው ነበር። አብዱላህ ብን አባስ ምንድን ነው ያደረጉት? ወደ ዓሊ ብን አቡ ጣሊብ በመሄድ እባክህ ፍቀድልኝ፣ እነዚህ ከድተው የሄዱ ጦሮችን ሄጄ እንዳነጋግራቸው ፍቀድልኝ አሏቸው። ግልጽ ነው። ዓሊ ብን አቡ ጣሊብ አይ በሱ ላይ እንትን ጉዳት ያደርጉበታል፣ ጦርነት ከፍታሉ፣ ይገሉታል በማለት ፈሩ። መጨረሻ ላይ ግን አብዱላህ ብን አባስ ምንም ነገር አያደርጉም፣ ግድ የለህም ፍቀድልኝ፣ እኔ ቀስ ብዬ አሳምናቸዋለሁኝ ብለው ሄዱ። ዓሊ ብን አቡ ጣሊብ ምንድን ያደረጉት? ሶስት ጥያቄዎችን ጠየቋቸው። እነዛ ከዓሊ ብን አቡ ጣሊብ ከድተው የሄዱ ጦሮች ከኸዋሪጆች ውጪ የነበሩት ምን አደረጉ? ዓሊ ብን አቡ ጣሊብ ቀጥታ ማን ነው አብዱላህ ብን አባስ ቀጥታ ሄደው እነዛን ሰዎች ጥያቄ ነው የጠየቋቸው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ባለቤት ወይም ባል፣ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ፣ እንደዚሁም የኢስላም የመጀመሪያውን አማኝ የሆነውን ዓሊ ብን አቡ ጣሊብን ኸሊፋውን ከርታችሁ አፈንግጣችሁ እንዴት ትመጣላችሁ? እንዴትስ በዚህ እንዴት አደረጋችሁ ብሎ ዓሊ ብን አቡ ጣሊብን ለምን እንደከዱ የመጀመሪያ ንግግር እንዳደርግላቸው ጠየቁ። ይህን መጠየቅ ከዛ በኋላ በበሳልነት ነበር። ይህንንም ያኒ አብዱላህ ብን አባስ በማሳመን ሰዎችን ሶስት ጥያቄ የተለያዩ ጥያቄዎች፣ አንደኛ ያኒ ኸሊፋነቱን የሚጥል ወይም የሚያሳንስ ድርጊት ፈጽሟል። እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም ተመልከቱ፣ ውል ላይ ሲደረግ የነበረውን የነቢዩ ሰለላሁ አብዱላህ ብን አባስ በጣም በሳል ስለነበሩ ነቢዩ ሰለላሁ ዐለይሂ ወሰለም እንደምታውቁት ቁረይሾች እነዛ ካፍሮች ይሁዳኖች ጋራ ሙባይዓ ሲያደርጉ የጦር አቁም ስምምነት ሲያደርጉ ምን አድርገው ነበረ? ሙሐመድ ሰለላሁ ዐለይሂ ወሰለም ያኒ የሙሐመድ ብን አብድላህ ብለው እንዲጽፉን ያዘዟቸው። ለምንድን ከመልእክተኛው መሐመድ ብሎ ሲጻፍ መልእክተኛማ መሆንህን ብናምን ኑሮ ብሎ ሲኸልፏቸው ነቢ صلى الله عليه وسلم ምን አሉ? ሙሐመድ ብን አብዱላህ ብለው ጻፉ አሉ። በጌታ የሆንብኝ እናንተም ብትክዱኝም እንኳ ወይም እነዚህ እንትኖች ቢከዱኝም እንኳ አሉ ለሰሓቦቻቸው በትክክል መልእክተኛ መሆኔን አረጋግጣለሁ፣ መልእክተኛ ነኝ ብለው ነቢ صلى الله عليه وسلم ተናግረዋል። ያንን ለምን እንትን አደረገ ብለው ሲሉም ይሄን አቀረቡላቸው። እንደዚሁም ደግሞ ሙርከኞቹን አልወሰደም፣ ሙርከኛ አድርጎ ወደ እሱ አልወሰደም ሙርከኞቹን ብለው ሲሏቸው ይህንንም አሁንም መጀመሪያ ጦር ስምምነት يا أيها الذين آمنوا لا تقتلوا الصيد وأنتم حرم ومن قتله منكم متعمدا فجزاؤه مثل ما قتل من النعم يحكم به ذوو عدل منكم ይህን ቀሩላችሁ ሱረቱል ማኢዳ ቁጥር 95 ላይ ያለውን አያችሁ። ከዛ በኋላ እናታችሁን አይሻን ሙርከኛ አድርጋችሁ።